ቀዳሚ ወዳደረግኩት የሀገር ውስጥ ዜና አልፋለሁ። የኢትዮጵያ ዋንጫ የሚከናወንበት ቀን ይፋ ሆኗል። ኢትዮጵያን በአፍሪካ ኮንፌዴሬሽን ካፕ የሚወክለውን ክለብ ለማግኘት በሚደረገው በዚህ ጉዞ የመጨረሻ ምዕራፉ ላይ ይገኛል። ኢትዮጵያ ቡና ከወላይታ ዲቻ ከ36 ቀናት በኋላ ሰኔ 30 በአዲስ አበባ እንደሚካሄድ ፌዴሬሽኑ አስታውቋል። ከ32 በላይ የኢትዮጵያ ከፍተኛ ሊግ ክለቦችን በማሳተፍ የጀመረው ይህ ውድድር ከ48 በላይ ክለቦችም ተሳትፈውበታል። ልዑክ ቡድኑ በአየር ኃይል ሜዳ ልምምድ እንደሚሰራ ተገልጿል። በፓሪስ ኦሎምፒክ ኢትዮጵያን የሚወክለው የአትሌቲክስ ልዑክ ቡድን ከቀጣዩ ሰኞ ጀምሮ በአየር ኃይል የሚገኘውን ትራክ እንደሚጠቀም ተገልጿል። የኢትዮጵያ አየር ኃይል ዋና አዛዥ ጄኔራል ይልማ መርዳሳ ለኦሎምፒክ ቡድኑ ዝግጅት በተገቢው መንገድ እንዲዘጋጅና የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ የአየር ኃይሉን ትራክ የጽዳት ቦታዎችን በነጻ እንዲገለገሉበት ፈቅደዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ከፍተኛ ምስጋና በማቅረብ በቀጣዩ ጊዜ አብረው ለመስራት ዝግጁ መሆናቸውን አስታውቀዋል። የሴቶች ፕሪምየር ሊግ 15ኛ ሳምንት ትላንት ሲጠናቀቅ የሊጉ መሪዎች ደረጃቸውን ያስጠበቁበትን ውጤት አስመዝግበዋል። ትላንት ከሰዓት በተደረገው ጨዋታ ሐዋሳ ከተማ ቅዱስ ጊዮርጊስን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ቀደም ብሎ ንግድ ባንክ ሀምበሪቾን 5-1 በሆነ ውጤት ማሸንፏል። ሊጉን ንግድ ባንክ በ36 ነጥብ ሲመራ ሐዋሳ በ34 ነጥብ ሁለተኛ፣ ኢትዮ ኤሌክትሪክ በ32 ነጥብ ሶስተኛ ደረጃ ላይ የተቀመጡ ሲሆን ቦሌ መቻልና አርባ ምንጭ ከተማ ደግሞ ተከታዩን ደረጃ ይዘዋል። ኮከብ ግብ አግቢነቱን እሙሽ ዳንኤል ከሐዋሳ በ15 ግብ ስትመራ፣ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ በ10 ግቦች ሁለተኛ ደረጃ ላይ መቀመጥ ችላለች። በኦስሎ ዳይመንድ ሊግ ሀጎስ ገብረ ሕይወት ለሪከርድ የቀረበ ሰዓት በማስመዝገብ ጭምር አሸንፏል። ትላንት ምሽት በኖርዌይ በተከናወነው የኦስሎ ዳይመንድ ሊግ ውድድር ተጠባቂ በነበረው የ5000 ሜትር ውድድር ኢትዮጵያዊ ሀጎስ ገብረ ሕይወት የኢትዮጵያን ክብረ ወሰን በማሻሻል ጭምር አሸንፏል። የገባበት ሰዓትም 12 ደቂቃ ከ36 ሰከንድ ከ73 ማይክሮ ሰከንድ ሆኖ ተመዝግቧል። ይህ ሰዓት ከዩጋንዳዊ የርቀት የክብረ ወሰን ባለቤት ከሆነው ጆሹዋ ቸፕተጋይ በ1 ሰከንድ ብቻ የዘገየ ሰዓት አስመዝግቧል። ዮሚፍ ቀጀልቻ ሁለተኛ ሲሆን አዲሱ ይሁኔ ደግሞ አራተኛ ደረጃን ማግኘት ችሏል። ሳሙኤል ተፈራና ጥላሁን ኃይሌ 12ኛና 14ተኛ ደረጃን ይዘው ማጠናቀቅ ችሏል። በሴቶች 3000 ሜትር ልቅና አምባው 8:24:29 በመግባት ሁለተኛ ስትሆን በሴቶች 800 ሜትር ጽጌ ዱጉማ ሰባተኛ ደረጃን በመያዝ አጠናቃለች። ወደ ውጭ ዜናዎች ስናልፍ ቼልሲ ለኦስሚን እስከ 90 ሚሊዮን ዩሮ እንደሚያወጡ ይፋ አድርገዋል። የለንደኑ ክለብ ቼልሲ ለናይጄሪያዊ አጥቂ ቪክቶር ኦስሚን ከ80 እስከ 90 ሚሊዮን ዩሮ ብቻ እንደሚያወጡ ይፋ አድርገዋል። እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ ቼልሲ ካቀረበው ናፖሊ ከጠየቀው ዋጋ አንጻር ሰፊ ልዩነት መኖሩ ተገልጿል። ናፖሊ ካሁን ቀደም ይፋ ባደረጉት ዋጋ መሰረት ለኦስሚን 130 ሚሊዮን ዩሮ የውል ማፍረሻ እንደሚፈልጉ ማስታወቃቸው ይታወሳል። ፋቢዮ ማርኬሳን አዲስ አሰልጣኝ አድርገው እንደሚሾሙ የሚጠበቁ ቼልሲዎች በቀጣይ ትልልቅ ዝውውሮችን ይፈጽማሉ ተብሎ ይጠበቃል። ከእነዚህ ዝውውሮች መካከል የኦስሚን ስምምነት አንዱ ሲሆን በውሰት ሮማ የሚገኘው ሮሜሎ ሉካኩ ወደ ስታምፎርድ ብሪጅ የሚመጣበት እድልም የሰፋ መሆኑ ተገልጿል። አርሰናል ዊሊያም ሳሊባ ብሔራዊ ቡድን እንዳይቀላቀል እግድ አስተላልፏል። ፈረንሳዊ የአርሰናል ተከላካይ የሆነው ዊሊያም ሳሊባ በፓሪስ ኦሎምፒክ 23 ዓመት በታች እንዳይሳተፍ አርሰናል እግድ አስተላልፏል። በቴሪ ሄነሪ የሚመራው የፈረንሳይ ከ23 ዓመት በታች ብሔራዊ ቡድን በሰመር ኦሎምፒክ ይሳተፋል። ተከላካዩ ሳሊባም በዚህ ቡድን ውስጥ ጥሪ ደርሶታል። ነገር ግን አርሰናሎች ይህ እንዲሆን አንፈቅድም ብለዋል። በርካታ የሪያል ማድሪድ ተጫዋቾች ለዚህ መድረክ ጥሪ የደረሳቸው ቢሆንም የፈረንሳይ እግር ኳስ ፌዴሬሽን በበኩሉ ዝርዝር ጉዳዮችን ለክለቦቹ በደብዳቤ መግለጹ ተነግሯል። ዊሊያም ሳሊባን በተመለከተ ከ2 ሳምንት በኋላ በጀርመን ለሚካሄደው የዩሮ ዋንጫ ቀደም ብሎ በዋናው የዲዲዬ ዴሾ ቡድን ውስጥ መካተቱ ይታወሳል። ሳሊባ በዚህ በሁለቱ መድረክ የሚሳተፍ ከሆነ በአርሰናል በቅድመ ውድድር ልምምድ ላይ የማይገኝ ይሆናል። አርሰናሎች ደግሞ ይሄ እንዲሆን አንፈቅድም ብለዋል። የተከበራችሁ ተመልካቾቻችን፣ ከአሻም 7 የያዝናቸው አሻም ስፖርት ዜናዎች በዚህ ተጠቃለዋል። ስለተከታተላችሁ እናመሰግናለን።